እየደበረኝ ነው ሩታዬ።
ጥሩ ነው። እንኳን ደበረና ምን ይጠበስ።
ፍቅር እስከ መቃብር እያሉ እንግዲህ አብርሽና ሩታ ዛሬ ደግሞ ለየት ባለ መልኩ ደስ በሚል ሁኔታ በተከራዩት ቤት የፍቅር ጊዜያቸውን እያጣጣሙ ይገኛሉ ማለት ነው። እንዲሁም ሩታ ደግሞ ምርጥ የሆነ ምግብ ሰርታ ለአብርሽ ምሳ ጋብዘዋለች ማለት ነው። እንግዲህ በምሳውም በኩል አብርሽ አንዳንድ አስተያየቶችን ሰጥቷል ማለት ነው። በጣም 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 ነው ደስ የሚሉት። በጣም ደግሞ አምሮባቸዋል ማለት ነው። እውነት ለመናገር ማለት ነው። Wow ብያለሁ። ፍቅር እስከ መቃብር አብርሽና ሩታ። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ ያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ በጥንዶቹ በአብርሽና በሩታ መተናል ማለት ነው። እንግዲህ ደስ በሚል ሁኔታ እያሳለፉ ይገኛሉ ማለት ነው። ሩታ እንግዲህ እኔን የሚለይ ካንተ ሞት ብቻ ነው እንጂ በምንም ታምር ልለይ አንተን አጥቼ መኖርም አልችልም በማለት እንግዲህ ወንድሟም አልፈቅድም ቢልም ከዚህ ነገር ለመሸሸት ይኸው ቤት ተከራይተው እየኖሩ ይገኛሉ። ኑሮን ጀመርነ ብለው የቤት እቃ ገዝተው ማለት ነው። እና ደስ ይላል። ያው ምንም ይሄ ነገር ትክክል ባይሆንም ማለቴ ከመጋባታቸው በፊት አብሮ መኖርን የሁሉም ሰው ምርጫ አይደለም፣ የራሳቸውም ስህተት እንደሆነ ያውቁታል። ግን ቢሆንም እንግዲህ ከወንድሟ ያለውን ነገር ለማምለጥና እስከ መቼ ነው ግን ከወንድምሽ የምታመልጪው? አሁንም ቢሆን ማስፈቀድ ነው ያለብሽ። ሲቀጥል ደግሞ ባትቆዩና ተሎ ወደ ቡታጅራ ወይም ወደ አብርሽ ቤተሰብ ብትመለሱ ያው የአብርሽ ቤተሰቦችም ሊያስቡ ስለሚችሉ ማለት ነው። እና እንግዲህ በምግቡ በኩል ደግሞ አሪፍ ምግብ እንደሰራች ጎበዝ ናት፣ ባለሙያ ናት። አሪፍ ምግብ እንደሰራች በዚህ ጠባብ ቤት ማለት ነው። እና አብርሽም እንግዲህ እሱ የምግብ ፍላጎቱ ቆረጥ ቆረጥ ቲማቲም እና ቆርጥ ማለት ነው። እና ደግሞ ያው ከሰራችው ምግብ ሽሮ ነበረ፣ ምርጥ ምግብ ነው የሰራችው። እየቀለደ ነበር። ይሄው ከመጣው አንስታ የሰራችውን ሽሮ እያሞቀች ነው የምታበላኝ እያለ እየቀለደ ነበርና ነገር ግን እሷም አይ እሱ በቃ ስጋ ስለሚወድ ነው እያለች እሱም ስጋ ውስጤ ነው ሲል ነበርና ብቻ ግን በጣም አሪፍ ደስ የሚል ጊዜ እያሳለፉ ነበር። እንግዲህ አብርሽ ደግሞ ትንሽ ቀበጥበጥ እያለ ነውና እውነት ለመናገር ማለት ነው አንዳንዴ በቃ ወንዶች እንዴት ምን እንበል ማለት ያው ቀልድ ነው እየተጫወቱ ነው፣ ግን ቢሆንም የሰራችውን ምግብ አስተያየት እየሰጣት ነበርና ቁም ነገር ግን በጣም አሪፍ ነው፣ ምርጥ ነው፣ እጅሽ ይባረክ። እንዲሁም ላላገቡና ፍቅረኛ ላልያዙ እየመከረ ነበርና እንዲሁም ደግሞ እንጀራ ለመግዛትም ቦታውንም ያው አዲስ ስለሆነ ያሉበት ሰፈር እየተንከራተተ እንጀራ ለመግዛት እንጊዜ እናቴ ቤት ቢሆን እኮ ከሞሰብ እጄ ማምጣት ነው እያለ ሲል ነበርና ሩታም እንግዲህ ያው ለሰፈሩም አዲስ ስለሆነ እንግዲህ ምስኪን ጠፍቶበት እንዳይሆን ቦታው በእኔ ምክንያት ምንም ነገር ሊያጋጥመው አልፈልግም እያለች ነበርና ሲቀጥል ደግሞ በቲክቶክ ወይም በየትኛው የሚያውቋቸው ሰዎች ወደ ሰፈር ወደ ሱቅ ምናምን ሊገዙ ሲሄዱ በቃ ለመዝናናት ወይም ለሆነ ነገር እንደመጡ እና ደግሞ ግንኙነታቸውም እንዴት ነው ዝም ብሎ real እንዳልሆነ እየነገሯቸው ነበር። አይ እኛ ግንኙነታችን እውነት ነው ምናምን ብለንም ለማስረዳት ሞክረናል እያለች ስትል ነበረ ሩታ ማለት ነው። ያም ይሁን ይህ እንግዲህ አሪፍ ጊዜ እያሳለፉ ነው። ያው እነሱ ቤት ተከራይተው እንደዚህ በመውጣታቸው ብዙ አስተያየት እየተሰጠ ነው ያለና ለምንድን ነው ሳይጋቡ አብረው መኖር የሚጀምሩት? ይሄ እኮ ጥሩ አይደለም እየተባለ ነው። ትክክል ነው። ቢሆንም ግን እንግዲህ ወንድሟ እስከሚፈቅድላት ቡታጅራ ብሄድ ችግር ይፈጠራል። ስለዚህ ከዚያ ነገር ለማምለጥ አብርሽና ወንድሜን ከማጋጨት ብዬ ነው ይሄን ምርጫ የመረጥኩት እንጂ ብዙም አንቆይም፣ እንመለሳለን፣ እዚህ መኖር አልፈልግም ብላለች ሩታም። አብርሽም እንግዲህ እዚህ መኖር ትፈልጊያለሽ እንቆይ ምናምን ሲላት ነበርና እቃችን የቡታጅራን እቃ ጠቅልለን እናምጣ ብሏት ነበር። እንግዲህ የቀልዱ ነው። አይሷ ግን አልፈልግም እኔ ለጊዜያዊ የሆነ ችግር እንዳይፈጠር ቡታጅራ ስነድ ብዬ ነው እንጂ ከትንሽ ቀን በኋላ እንመለሳለን ብላለች ማለት ነው። ብቻ ግን ፍቅራቸው በጣም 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 ነው የሚያስቀን ነው ማለት ነው እውነት ለመናገር።
እንግዲህ እውነተኛ ፍቅር ነው ብለን ነው እኛ የምናስበው። ደግሞ አንዳንዶቹም አይ still እኮ ያው ለስራ ነው የሚሉም አሉ። እንግዲህ ወደፊት የምናየው ነው። ተጋብተው በአንድ ላይ ኑረው ሩታና አብርሽ መቼም ልጅ ወልደው ካላሳዩን ፍቅረኛሞች ናቸው ብለን አናምንም ብዙዎቻችን ማለት ነው። እና ስለዚህ ተጋብተው ወልደው ለማየት እኛ ደግሞ ያብቃን ማለት ነው። እውነት ለመናገር በጣም ያምራሉ። ሀሳባቸውን ያሳካላቸው። በተለይ ሩታ ያው በቤተሰብ እንኳን ጨክና ብዙ ነገር እያሳለፈች ነው እና ከአብርሽ ጋር ማለት ነው። አብርሽም እንግዲህ የእሷን ሀሳብ ደግፎ ከቤተሰቦቹ ስልኩን ምኑን አጥፍቶ የእሷን ሀሳብ ደግፎ ይኸው አብረው ተከራይተው ይገኛሉ። ነገር ግን በቅርቡ እንደሚመለሱ ተናግረዋል ማለት ነው። አሪፍ ነው። ቢሆንም ግን እጅግ በጣም ደስ በሚል ሁኔታ ነው እያሳለፉ ያሉት ማለት ነው። በጣም ማለት ነው። እንግዲህ ቤተሰብ ብዙ ያስተምራል ብዬ አስባለሁ። እዚህ ላይ አሁን ብዙ ነገሮች ያስተምራል ማለት ያው ቤተሰብ መፍቀድ እንዳለባቸው፣ እንደገና ደግሞ ቤተሰብን አስፈቅደው አንዳንድ ይቅርታ አንዳንድ በትዳር መሀል ቤተሰብም ሆነ ሌላም ጣልቃ የሚገቡ ወንድምም ሆነ አሁን በሩታ መሀል ጣልቃ የገባው ወንድሟ ነው። ግን ቢሆንም እሱም ለበጎ ነው እንጂ ለክፋት አይደለም። ከዚህ ላይ ደግሞ ስህተት አለ ብዬ የማስበው ከመጋባታቸው በፊት በአንድ dorm በአንድ class ማደር የለባቸውም ብዬ ነው የማስበው። እውነት ለመናገር ይህ ስህተት ነው። ቢሆንም ግን ያው ራሳቸውን ጠብቀው ከኖሩና መታመን ለራሳቸው ብለው እንትን ከራሳቸውን ካሳመኑ ከዚህ ችግር ወጥተው ደግሞ አብረው የሚኖሩበትንና ተጋብተው በስነ ስርዓት ተጋብተው የሚኖሩበትን ጊዜ እናያለን ማለት ነው ለወደፊት። ለማንኛውም እኔ በጣም ደስ ብሎኛል፣ በጣም ማለት ነው ደስ ያለኝ ያው አብረው በመሆናቸው፣ በዚህ ችግር በገጠማቸው ችግር ባለመለያየታቸው፣ እንደዚያ ባለፈው ተጣልት እንትን ተጋጭተሳል ከቤተሰብ ወይም በቃ አለ አይደለ የሆነ በአብርሽና በሷ የሆነ ችግር ቢፈጠር አብርሽም ስለሚከፋው፣ አብርሽም እሷን አልቦ መኖር ስለማይችል፣ እሷም ያለ አብርሽ በፍጹም መኖር ስለማትችል፣ ስለዚህ ያው ጊዜያዊ ምርጫ የመረጡት ይሄ ነው ጥሩ ነው ብዬ የማስበውና ነገር ግን ሁለታቸውም ተመልሰው ወደ ቤተሰብ አሁንም ቢሆን ቤተሰብን ግድ ነው ቤተሰብን አስፈቅደው የወደፊት ህልማቸውን ማሳካት ነው ያለባቸው እንጂ ከቤተሰብ እንደዚህ ተደብቆ ረጅም ጊዜ መኖርም ያን ያክል ጥሩ ነው ብዬ አላስብም። የሩታ እንግዲህ ከወንድሟ ለማምለጥ የመረጠችው ምርጫ ነው። ከአቅሜ በላይ ስለሆነ ነው ብላለች። አይፈረድባትም። እሷም በቃ አይሆንም በፍጹም ወደ ቡታጅራ አትሄጂም ሲላት ነው ይሄን የመረጠችው። ምንም ማድረግ አትችልም። ምን ታደርግ? ቤተሰብ ጋር ፈቀደላት። ወንድሟንና አብርሽን አገናኝታ እንዲነጋገሩ እንዳታደርግ ሊጣሉ ሊጋጩ ስለሚችሉ እሷ በቃ ለተወሰነ ጊዜ ዘወር ብለው ቆይተው ከዛ በኋላ ወደ የሚፈልጉት ወይም ወደ ቡታጅራ እንደሚሄዱ ነው የሰማነው ማለት ነው። ስለዚህ በጣም አሪፍ ጊዜ እያሳለፉ ይገኛሉ። አሁንም ቢሆን ሳትቆዩ ተሎ ተመልሳችሁ አብራችሁ እንድትኖሩና ብቻ ግን ሩታና አብርሽ ተጋብተው እውነት ማለት ነው ተጋብተው ትዳር ይዘው ልጅ ወልደው ማየት እንፈልጋለን። ለምን የነሱ ፍቅር real መሆኑን ሁሉም ሰው ማወቅ ስለሚፈልግ ማለት ነው። እኛ እውነተኛ ፍቅር እኔ በራሴ እውነተኛ ፍቅረኛሞች ብቻ ብዬ ነው የማስበው ማለት ነው። እውነተኛ ፍቅረኛሞች ናቸው ብዬ ነው የማስበው ማለት ነው። ናቸውም ግን ደግሞ ያው በመሀላቸው አንዳንድ ነገሮችን ስለሚከሰት ነው